ለመጨረሻ ጊዜ ነው የምንሰልፈው ሲሉ የነበሩ ዛሬ ተሰልፈው ሲያስተጋቡት የነበረውን መልእክት ምናምን አይተናል። እኔ አሁን ጥያቄ የሆነብኝ በእናንተም ጥያቄ ሊሆንባቸው የሚገባው የአማራ ትግል ከኢስላም ነው፣ ከኦሮሞ ነው፣ ከኢትዮጵያ መንግስት ነው? ግራ ግብት ብሏቸዋል ነው። የሚታገሉትስ ፖለቲካ ለፖለቲካ ነው፣ ለሃይማኖት ነው? ግራ ተጋብተዋል። አቅጣጫ ያሌለው ትግል፣ የማያደርጉትን ነገር የሚናገሩ፣ የተናገሩትን ነገር መልሰው የሚክዱ ሰው እንዴት ነው ተናግሮ መልሶ የሚክደው? መፈክሮቻቸው በአጠቃላይ ጸረ ሙስሊሞችና ጸረ ኢስላም ሆነው ሳለ መልሰው ደግሞ Photoshop ተሰርቶብን ነው ምናምን ይላሉ። Okay፣ መፈክሮቻቸው ላይ፣ በጽሁፍ የተጻፉ መፈክሮቻቸው ላይ Photoshop ተሰርቷል ብለን እንቀበል። ያሰሙት የነበረው ጎንደር ላይ ያሰሙት የነበረውስ መፈክር፣ ግራኝ አህመድ ወዘተርፈ ወዘተርፈ ሲሉትስ የነበረውን መፈክር። አሁን ዋናው ነገር ግን ማየት ያለብን እያንዳንዳችን የአማራ አካሄድ ኢትዮጵያን ያፈርሳታል። ኢትዮጵያን አይደለም እያንዳንዱን ቤት ብቻ ተቀባይነት ካገኘ ማለት ነው። የአማራ አካሄድና የአማራ ትግል በሌሎች ዘንዳ ተቀባይነት ያገኘ ለታ የሃይማኖት ብጥብጥ ነው የሚያነሳው። ችግራቸው ከሃይማኖት ጋር ይሁን ከብሔር ጋር ይሁን ምንም የሚታወቅ ነገር የለም። የተዘበራረቀ ነገር ነው እያደረጉ ያሉት። የተዘበራረቀ አካሄድ ነው እየሄዱ ያሉት። ተግባባን አይደለ? እስቲ አሁን ምን አመጣው? የኦሮሞን ቤተ ክህነት ለመቃወም ኢስላምን ተጠያቂ ማድረግ፣ ሙስሊሞችን መዝለፍ፣ የሙስሊም መሪዎችን መዝለፍ ምን አመጣው ነው? ምን አመጣው? ትግላቸው ከሙስሊሞች ከሆነ ቀጥታ ከኢስላም ጋር ነው ትግላችን ማለት አለባቸው። ትግላቸው ከኦሮሞ ጋር ከሆነ ቀጥታ ከኦሮሞ ጋር ነው የምንታገለው፣ ኦሮሞን ነው የምንታገለው ሊሉን ይገባል። ግልጽ አልወጡም እስካሁን ድረስ። በነገራችን ላይ በዚሁ አጋጣሚ ማለት ነው፣ በዚሁ አጋጣሚ ድምጻችን ይሰማል። ከልብ ከልብ አደንቀዋለሁ፣ አመሰግነዋለሁ። ድምጻችን ይሰማ የሙስሊሞች ትግል ለ7 ዓመት ሲታገል አንድና አንድ target ኡ አድርጎ ሲታገለው የነበረው የኢትዮጵያን መንግስት ነበረ። አንድም ቀን ብሔር ጠርተው አልተሳደቡም። አንድም ቀን የሌሎችን እምነት ተከታዮች አልሰደቡም፣ ወይም ደግሞ የሌሎችን እምነት አልዘለፉም። ትግል ማለት ይሄ ነው። ድምፃችን ይሰማ። ቅዱስ ሲኖዶስ የሚመራው ትግል ከድምፃችን ይሰማ፣ ሊማር ይገባል። ውጤታማ አይሆንም። ችግሩ ራሱ ጋር እያለ ሌሎች ላይ ጣት መቀሰር ምን ማለት ነው? ችግሩ ያለው ራሱ ጋር ነው። እኔ አሁን እየተደረገ ያለው ተቃውሞ የኦሮሚያ ቤተ ክህነትን በመቃወም ነው። እንደው የኦሮሚያ ቤተ ክህነትን መቃወም ያለበት የኦሮሞ ክርስቲያን እንጂ የአማራ ክርስቲያን፣ የደቡብ ክርስቲያን፣ የትግሬ ክርስቲያን አይደለም። ምክንያቱም ጥያቄውን ያነሳው የኦሮሞ ክርስቲያን ነው። የኦሮሞ ኦርቶዶክስ እምነት ተከታይ ያነሳውን ጥያቄ የኦሮሞ ኦርቶዶክስ እምነት ተከታይ ሕዝብ ሊቃወመው ይገባል እንጂ ሌሎች ቢቃወሙት ፖለቲካዊ ነው፣ ፖለቲካዊ ነው። እውነቴን ነው የምላቸው። ሁለተኛ የክርስቲያኖች አርማ መስቀል ነው ብለዋል በተደጋጋሚ። የክርስቲያኖች አርማ መስቀል ነው። አማሮች ግን ባንዲራ ነው፣ አረንጓዴ፣ ቢጫ፣ ቀይ የተነከረ ጨርቅ የክርስትና ምልክት ነው ብለው ይናገራሉ። የክርስቲያኖች አርማ ምልክታቸው መስቀል ነው። ለዚህም ነው የአማራ ሰላማዊ ሰልፍ ፖለቲካዊ እንጂ ሃይማኖታዊ አይደለም። በሃይማኖት አሳበው ህዝብን አበጣብጠው የሚፈልጉትን ነገር ማድረግ ስለሚፈልጉ ነው። ሁለተኛው ኦሮሚያ ላይ ለተነሳው ጥያቄ ከአማራ በኩል ተቃውሞ የተነሳው አንደኛው ኦሮሚያ ላይ ያሉ ቤተ ክርስቲያኖች በአጠቃላይ የአማራ ኤምባሲዎች ናቸው። እውነት እንነጋገራለን። የአማራ ኤምባሲዎች ናቸው። አማሮች ስራ ያጣሉ። ምክንያቱም እያንዳንዱን ቤተ ክርስቲያን የተቆጣጠሩት እነሱ ናቸው፣ የሚያገለግሉት እነሱ ናቸው። ስለዚህ ስጋታቸው፣ ትልቁ ስጋታቸው ኦሮሚያ ቤተ ክህነት ከተቋቋመ የሚችሉ ሰዎች ኦሮሞዎችን መስበክ ይጀምራሉ፣ ማገልገል ይጀምራሉ እና አማርኛ ተናጋሪው አማራ የስራ እድል ያጣል በሚል ነው። ኢኮኖሚያዊ ነው ትግሉ። ታዲያ ኦሮሚያ የኦሮሞ ክርስቲያን ላነሳው ጥያቄ የኢትዮጵያውያን ሙስሊሞች ለምን ተጠያቂ እንሆናለን ነው? ለምንድን ነው የምንጠየቀው? ለምንድን ነው የሚጠይቁን? ለምንድን ነው ለጉዳዩ ተጠያቂ አድርገው የሚያነሱት? እኛ የውስጥ ጉዳያቸውን የውስጥ ችግራቸውን ራሳቸው መፍታት ሲገባቸው ለችግራቸው ሌላን የውጭ አካል፣ እኛ ሙስሊሞች የውጭ አካል ነን። ለኦርቶዶክስ ቤተክርስቲያን የውስጥ አካል አይደለንም፣ የውጭ አካል ነን። ችግሩ የተፈጠረው ደግሞ ኦርቶዶክስ እምነት ውስጥ ላይ ነው፣ ውስጥ ላይ ነው። በቋንቋዬ ልገልገል የሚል አካል አለ፣ አትገለገልም የሚል አካል አለ። ወይም ልገልገል የሚለው ማቆም አለበት ጥያቄው። በቋንቋዬ መገልገል አለብኝ፣ በቋንቋዬ መሰበክ አለበት፣ በቋንቋዬ ማምለክ አለብኝ የሚለው አካል ጥያቄውን ወይ ማቆም አለበት፣ ወይ ደግሞ አትገለገልም የሚለው አካል መቆም አለበት። ራሳቸው ጋር ነው ወይ አማራ ጋር ነው ጥፋቱ፣ ወይ ደግሞ ኦሮሞዎች ጋር ነው። ወይ ኦሮሞዎች ጥያቄያቸውን ማቆም አለባቸው፣ ወይ አማራዎች ተቃውሟቸውን ማቆም አለባቸው። በዚሁ መካከል የሌላ እምነት ተከታዮችን ተጠያቂ ማድረግ ወራዳነት ነው፣ ወራዳ ተግባር ነው። ምን አገባን እኛ? እስኪ ትግልን መማር አለባቸው። አንድ ቀን አንድ ቀን የሌላን እምነት ሳንነካ፣ የሌላን እምነት ሳንቦጭቅ፣ የሌላን እምነት ሳንዘልፍ፣ ብሔርን ሳንነካ ለ7 ዓመት ታግለን ውጤት አምጥተናል። እኛ ድምፃችን ይሰማ። ምን ነው በሰዓቱ የኢትዮጵያን መንግስት የሚመራው በቁንጮነት በትግራይ ተወላጆች ነበር። አንድም ቀን ድምፃችን ይሰማ ጸረ ትግሬ ተቃውሞ አድርጎ አያውቅም። አንድም ቀን ድምፃችን ይሰማ ጸረ ኦርቶዶክስ ይሁን ጸረ ጴንጤ ይሁን ጸረ ዋቄ ፈታ ትግል አድርጎ አያውቅም። ትግሉን ቀጥታ ከኢትዮጵያ መንግስት ጋር አድርጎ ነበር የሚታገለው። ለምንድን ነው የማይማሩት? መዘበራረቅ መዘበራረቅ። የግራኝ አህመድ የጥፋት ዘመን አይደገምም ይላል። ማን እንድገም አለ? ማን ነው ወይስ ፌዴራል መንግስት ላይ የሚታዩ ሙስሊሞች መታየት የለባቸውም ነው? ለዚህም እኮ ነው ቆሻሾች ናቸው የምንለው። ምንም አይነት ከፍታ ላይ ያለ ሙስሊም መታየት የለበት ነው። ችግራቸው ይሄ ነው። ሌላው እንደዛ ባይሆንማ ኖሮ ነጥለው የግራኝ አህመድ ልጆችን ወይም ደግሞ የግራኝ አህመድ ይከተለው የነበረውን እምነት የሚከተሉ ባለስልጣኖችን፣ ህዝቦችን ተጠያቂ ባላደረጉ ነበረ። ምን ነው አፄ ልብነ ድንግላውያን አሉ አይደለ እንዴ? በፌዴራል መንግስት የፌዴራል መንግስትን መቃወም ካለባቸው እንደ ጅምላ መቃወም ይችላሉ። ኦሮሞን መቃወም ካለባቸው እንደ ኦሮሞ በጅምላ መቃወም ይችላሉ፣ መታገል ይችላሉ፣ ጦርነት መክፈት ይችላሉ። ግን እዚህ ውስጥ እምነትን ለምን ተጠያቂ ያደርጋሉ? ሙስሊሞች ምን በደሏቸው? አንድ ደግሞ ደስ የሚለው ነገር እኩል እንሁን ሲባል እምቢዬው አሻፈረኝ የበላይ ካልሆንኩ ብሎ የሚለው አካል ነው ዛሬ እየጮኸ ያለው ቁራ። ሁሌም በየቀኑ እየወጡ ለአንዴና ለመጨረሻ ጊዜ ነው ሰላማዊ ሰልፍ የምናደርገው፣ ለአንዴና ለመጨረሻ ጊዜ ነው ሰላማዊ ሰልፍ የምናደርገው ይላል። በማግስቱ ደግሞ ይወጣል። ወጥተው ደግሞ የሚያሰሙት መፈክር እራሳቸው ላይ ነገር የሚጠቀልል መፈክር ነው። በአጠቃላይ ግን እዛው አማራ ክልል ላይ የአማራን ሙስሊም እንደፈለጉ መከካት ይችላሉ። ምክንያቱም ዛሬ በሚሰሙ መፈክሮች ትልቁ እጅ የነበረበት የአማራ ሙስሊም ራሱ እሱ ቁጭ ብሎ ባንዲራ ይዞ የአማራው ሙስሊም እስላምን ሲቃወም ነበር። የአማራው ሙስሊም ራሱ እስላምን ሲቃወም ነበር። የኦሮሞ ሙስሊም ደግሞ ከኦሮሞ ክርስቲያን ወንድሞቹ ጎን ሲቆም ኃጢአት ነው፣ እንደ ኃጢአት ይቆጠርበታል። የአማራ ሙስሊሞች ከአማራ ክርስቲያኖች ጋር ሲቆሙ እንደ ቅዱስ ይቆጠራል። የሆነ ሆኖ ግን እነዚህ ሰዎች ትግላቸው ከኦሮሞም አይደለም፣ ከመንግስትም አይደለም፣ ከሙስሊሞችና ከኢስላም ጋር ነው። ምክንያቱም በኢስላም ጥላቻ ያበዱ፣ በእኩልነት የማያምኑ፣ ሃይማኖቶች ሁሉ እኩል ናቸው። ኦርቶዶክስ እምነት ከዚህ በፊት ኦርቶዶክስ እምነት ኢትዮጵያ የኦርቶዶክስ ደሴት ነች የክርስቲያኖች ደሴት ነች ሲሉ ነበር። ዛሬ ደግሞ ዞረው ጠቅልለው መጥተው ኦርቶዶክስ እምነት ሀገር ነች ሲሉ ነበር። ኦርቶዶክስ እምነት ሀገር አይደለችም። ኦርቶዶክስ እምነት ድንበር የላትም። እስልምናም ድንበር የለውም። ኦርቶዶክስ እምነትም ድንበር የለውም። ሃይማኖቶች ድንበር የላቸውም፣ ሀገር የላቸውም። እያንዳንዱ ሀገር የሰው ልጆች ባሉበት ሁሉ አለ ሃይማኖቱ። ስለዚህ አገር የሚባል ነገር የለውም። ባንዲራውን በተመለከተ ዛሬ የባንዲራ ቀን ነበረ የሚመስለው። ባንዲራውን በተመለከተ አጼዎች አረንጓዴ፣ ቢጫ፣ ቀይ ልሙጡን አጼዎች ከአጼ ምኒልክ ጀምሮ ያሉት ማለት ነው የኦርቶዶክስ እምነት ባንዲራ ነው ብለው አውጀዋል። በእርግጥ ግን ባንዲራው የኦርቶዶክስ እምነት ነው ወይ ብለን የጠየቅን እንደሆነ አይደለም፣ አይደለም። ያ ጨርቅ በአረንጓዴ፣ ቢጫ፣ ቀይ ቀለም የተነከረው ጨርቅ የኦርቶዶክስ እምነት ባንዲራ አይደለም። አጼዎች ግን የኦርቶዶክስ እምነት ባንዲራ ነው ብለዋል። መጽሐፍ ቅዱስ አላለም፣ አጼዎች ናቸው ያሉት። የክርስቲያኖች መመሪያ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ባንዲራውን የኦርቶዶክስ እምነት ባንዲራ ነው ብሎ ካወጀ እንቀበለዋለን እኛ ራሳችን። አይደለም ግን አጼዎች ናቸው ያሉት። መጽሐፍ ቅዱስ ካለ ወይም ደግሞ የኦርቶዶክስ እምነት ምልክት ከሆነ የአረንጓዴ፣ ቢጫ፣ ቀዩ ለምን ኦርቶዶክስ እምነትን ወደ ኢትዮጵያ ያስፋፋችዋ ግብፅ ለምን አትጠቀመው? ይህ ሲነገረው ራሱ የሚያመው አለ። የኦርቶዶክስ እምነት ወደ ኢትዮጵያ የገባው ከግብፅ ነው፣ እዚህ እኔ ካለሁበት ሀገር። ለምን እነሱ አይጠቀሙትም? ለምንድን ነው ግብፃውያን ያንን ልሙጥ ጨርቅ የማይጠቀሙት? ኦርቶዶክስ ቤተክርስቲያናቸው ላይ ለምንድን የማይጠቀሙት? የኦርቶዶክስ እምነት ምልክት ስላልሆነ። የኦርቶዶክስ እምነት ምልክቷ መስቀሏ ነው። ለምንድን ነው ግሪኮች የማይጠቀሙት ይህንን ልሙጥ ጨርቅ? አሁን እዚህ ጋር ማየት ያለብን ልሙጡ ጨርቅ ምኒልካውያን ወይም አጼዎች የኦርቶዶክስ እምነት ባንዲራ ነው፣ ምልክት ነው አሉ እንጂ መጽሐፍ ቅዱስ አላለም። የኦርቶዶክስ እምነት ልሂቃን አላሉ። ሌሎች የኦርቶዶክስ እምነት የሚከተሉ ሀገሮች ለምሳሌ ሩሲያ ይህንን ባንዲራ አታውቀውም፣ አታውቀውም ከነጭራሹ። እቺ ግብፅ ይህንን ባንዲራ አታውቀውም። ምክንያቱም ኦርቶዶክስ እምነት ወደ ኢትዮጵያ ወደ ትግራይ የገባው ከዚህ ከግብፅ ነው። ትግራይ ነች ለመላው ኢትዮጵያውያን ያከፋፈለችው። ተግባባን። ምጥ እናት ለልጇ ምጥ ታስተምራለች እንደሚባለው ዛሬ ትግራዋያን ትክክለኛ አማኝ እንዳልሆኑ ይናገራሉ፣ እነ አማራ ማለት ነው። እውነቱ ግን ትግሬ ኦርቶዶክስ እምነትን ከተቀበለ ከ500 ዓመት በኋላ ነው አማራ እምነቱን የተቀበለው። አማራ እምነቱን የተቀበለው ትግሬ ከተቀበለ ከ500 ዓመት በኋላ ነው። እምነቷ ደግሞ የገባችው ከዚህ ከግብፅ ነው። ይህንን ማንኛውም ቋቅ ሊለው የሚለው ሰው አለ። ግን ቋቅ ሊላችሁ ይገባል፣ ችግር የለውም። ግን የገባው እስልምና ከሳውዲ ገባ። ሁለቱም ከአረብ ሀገር የገቡ እምነቶች ናቸው። ሁለቱም ጊዜ ነው የሚለያያቸው። አንዱ ከፊት ገብቷል፣ አንዱ ከኋላ ገብቷል። ስለዚህ ኦርቶዶክስ እምነት ሀገር ነች ይላሉ። ሀገር አይደለችም። ኦርቶዶክስ እምነት ሀገር ልትሆንም አትችልም። ኦርቶዶክስ እምነት ዓለማዊ ነች፣ የዓለም አቀፍ ነች። የምትሰራው ደግሞ ፖለቲካ አይደለም። ፖለቲካ መሆንም የለበትም። የምትሰራው መንግስተ ሰማይን ሰዎች ወደ መንግስተ ሰማይ ለመጥራት ነው መስራት ያለባትም። ህጉም የሚለው እንደዛ ነው መጽሐፍ ቅዱሳቸው። ስለዚህ አሁን እኔ ልል የምፈልገው በዛ መካከል ገብቼ መፈትፈት አልፈልግም። ግን የሆነው ሆኖ የአማራ ክልል ትግል ከማን ጋር ነው? ከማን ጋር ነው? ከኦሮሞ ጋር ነው? ግልጽ አልሆነም። ከኢስላም ጋር ነው? ግልጽ አልሆነም። ከመንግስት ጋር ነው? ግልጽ አልሆነም። ይዘውት የሚወጡት መፈክር እርስ በርሱ የሚፋለጥ ነው። ሰው በአፉ ያራና መልሰ በአፍ አራ ስትለው አይ እኔ አይደለሁም ያራሁት ሌላ ሰው ነው እንዳራ ያደረገኝ ወይም Photoshop ያደረገብኝ ይላል። ግራኝ አህመድ ግራኝ አህመድ ሲሉ አሉና ይሄ ፎቶ ውግዘት ሲገጥማቸው በዚህ ፎቶ የተነሳ Photoshop ተሰርቶበት፣ እሺ Photoshop ከተሰራ ጎንደር ላይ ያ ሁሉ ህዝብ ተሰብስቦ የግራኝ አህመድ የጥፋት ዘመን አይደገምም ሲሉ ማን ነው ልድገም ያለው? እስላማዊ መንግስት ማን ነው ልመስርት ያለው?
ማን እስቲ ለይቶ ለምን አይነግሩንም? እኛ የማናውቀው እስላማዊ መንግስት ሊመሰርት የተነሳው አካል ማን ነው ነው እኔ ወይስ ሙስሊሞች እንደ ድሮ ተሸማቀው መኖር አለባቸው ነው ወይ? እንደ ድሮ እየሞቱ የጋራ ታሪክ አለን ቅብርጥሴ ቅብርጥሴ የሚሉም አሉ። የለንም የጋራ ታሪክ። የጋራ ታሪክ የምትሉት ትላንት አይሻ ላይ፣ ሶማሊያ ክልል አይሻ ላይ የተከበረው የሰማዕታትን በዓል ነው። በቃ በአፄ ኃይለ ሥላሴ በአፄዎች የተገደሉ ሶማሌዎች፣ አማራና ሌላው ኢትዮጵያ ሕዝብ የጋራ የሚያስማማ ታሪክ የለውም። የጋራ የሚያስማማ የጦርነት ታሪክ ነው ያለን። የጦርነት ታሪክ ነው ያለን። ሌላውን ብሔር ማግባት እንደ ወንጀል የቆጠራችሁበትን ዘመን እንዴት ትረሱታላችሁ? ያንን ዘመን ዛሬ እያደነቃችሁት እኮ ነው ያላችሁት። እንዴ ከጋላ ጋር የተጋባ መንግስተ ሰማያትን አይወርስም ብላችሁ መጽሐፍ ቅዱስ ፈጽሞ የማያውቀውን ተረት ተረት በመጽሐፈ ማርያም በራእይ ማርያም መጽሐፍ ላይ ያስቀመጣችሁ ደነዞች፣ ለሃይማኖታችሁም የማትሆኑ እርኩሶች፣ እኔን ከመሳደብ በፊት ራስህን እስቲ ገምግመው፣ ራስህን እስቲ ፈትሸው። ምን እያደረግኩ ነው? ጎሌ ምንድን ነው? ዓላማዬስ ምንድን ነው? አታውቀውም ዓላማህን ራሱ። አንዴ በሃይማኖት እስቲ ሃይማኖቷን አታዋርዷት፣ እያዋረዳችኋት ነው። ከመጀመሮ ነው እግዚአብሔር ሻንቅላ ገነት አይገባም፣ ሻንቅላ የኔ ፍጡር አይደለም ያለው። ከመጀመሮ ነው ጀላቢያም ሶማሌ የኔ ፍጡር አይደለም ያለው። ከመጀመሮ ነው አማራን የተመረጠ ህዝብ ያደረገው፣ የተመረጠ ህዝብ ነው ብሎ የትኛው መጽሐፍ ላይ ነው ያስቀመጠው? የትኛው መጽሐፍ ላይ ነው የተቀመጠው ስለ አማራ ምርጥነት፣ ስለ አማራ የተመረጠ ዘርነት? እኔ ነኝ እንደ መዋሸው? ሂድ እህተ ማርያም መጽሐፍ ላይ ገብተህ ኢስላም፣ ጋላ፣ ሻንቅላ፣ ፈላሻ መንግስተ ሰማያትን አይወርሱም ይላል። ይሄን ያለው መጽሐፍ ቅዱስ ነው አይደለም? ደብተራ የጻፈው ተረት ተረት ነው። ይሄን ያለው ምራቄን መጥፋት የምፈልገው አንተ አፍ ላይ ነበረ። አፍህን ስጠኝ እስኪ አቀብለኛል። የተፋባል። ለማንኛውም የእነዚህ ሰዎች ትግላቸው እውነት ለመናገር እነሱን የሚቀበል፣ የእነሱን ዓላማና እንቅስቃሴ የሚቀበል ሌላ ብሔር ቢኖር እውነት ነው የምላችሁ ሀገር ትፈርሳለች። ሁለተኛ ደግሞ የሃይማኖት እልቂት ይፈጠራል። እዛው አማራ ክልል ላይ የአማራ ሙስሊም አህያ ነው የምላችሁ እኮ ለዚህ ነው። ሙስሊሙም ክርስቲያኑም አህያ ናቸው የምላቸው ለዚህ ነው። ከነሱ እኩል ቆሞ የነሱን ባንዲራ ይዞ ይሰደባል፣ ራሱንም ቆሞ ይሰድባል። ከፌዴራል መንግስት ላይ የሶማሌ ተወካዮች፣ ሌሎች የአፋሩ የምኑ የምኑ መቀመጥ የለበትም ከሆነ በግልጽ መናገር ነው። ሙስሊም የተባለ ነገር ፌዴራል መንግስት ላይ በከፍተኛ የስልጣን እርከን መኖር የለበትም ብለው በግልጽ መናገር ነው። ክርስቲያኑ፣ ሙስሊሙ፣ ምኑ ቅብርጥሴው እነሱ ራሳቸው በብዛት የሚመሩት ፌዴራል መንግስትን መቃወም ሲገባቸው ነጥለው ግራኝ አህመድ ግራኝ አህመድ። ልብ ማለት ያለባችሁ ነገር አጼ ልብነ ድንግልን አጼዎችን አጠቃላይ እንደ ፈጣሪ እያመለክ ልብነ ግራኝ አህመድን ወይም ደግሞ ኢማሙ አህመድን ይህ ይወገዝልኛል በሙስሊሞች ዘንድ ብለህ ካሰብክ ተሳስተሃል። እርሳው እንርሳው። ትላንትን እስካልረሳ እኛም ትላንትን አንረሳ። የባሰ የባሰ ኢትዮጵያን ሕዝብ ኢትዮጵያን የምትወዳት ከሆነ ይሄ ተንኳሽነትን አቁም። አንተ ደደብ አማራ፣ ይሄ ተንኳሽነትህን ይሄ ተናካሽነትህን አቁመው። ለኦርቶዶክስ እምነት አብረን ቆመን እንታገልልሃለን። አብረንህ ቆመን እንታገልልሃለን። እስቲ እውነት ለኦርቶዶክስ እምነት ታገል። የኦሮሞዎች ጥያቄ ኦርቶዶክስ እምነትን የሚጎዳት ከሆነ አብረንህ እንታገልልሃለን።
ግን የኦሮሞዎችን ጥያቄ ኦሮሞዎች ስለጠየቁ ኦሮሞዎችን ቀጥታ መክሰስ ሲገባ ወይም ደግሞ የኦሮሞን ክርስቲያኖች መክሰስ ሲገባ የኢትዮጵያን ሙስሊም እየነጀስክ ነው ያለው። አንድ ነገር ልንገራችሁ፣ የኦሮሚያ ቤተ ክህነት ባይቋቋም ለሙስሊሙም ለጴንጤውም ለዋቄ ፈታውም ጥሩ ነው። ሀቅ ለመናገር ጥሩ ነው። በቋንቋው ያልተማረን የኦርቶዶክስ እምነትን ለመውሰድ ቀላል መንገድ ነው። በአማርኛ ብታስተምረው ሃይማኖቱን ስለማይገባው ያልገባውን ማህበረሰብ ደግሞ ሰብከህ ወደ ራስ ለመውሰድ ቀላል ነው። ግን የኦሮሚያ ቤተ ክህነት እንደ ቅን ሰው መቋቋም አለበት። ኦሮሞዎች ጠንካራ አማኞች መሆን አለባቸው። ተከፍተው ከእምነት ቤታቸው መውጣት የለባቸውም። የቅን ኢትዮጵያዊ አመለካከቴ ነው። ይሄ የቅን ኢትዮጵያዊ አመለካከቴ ነው። የደቡብ ብሔር ብሔረሰቦች በቋንቋቸው ኦርቶዶክስ እምነትን ባይማሩ እኛ እንጠቀማለን እንጂ አንጎዳም። ምክንያቱም ያልተማረን ሕዝብ በቀላሉ መውሰድ አስተምረህ መውሰድ ትችላለህ። ለዚህም ትልቁ ማሳያ ላሳያችሁ። የፕሮቴስታንት እምነት የተስፋፋችው ቅርብ ጊዜ ነው። ተግባባን። የፕሮቴስታንት እምነት በቀላሉ እየወሰዱት ያለው ደግሞ የኦርቶዶክስ እምነት ተከታይ ነው። ኦሮሚያ አጠቃላይ ወለጋ በሉት ሸዋ እየሄደ ያለው አንድም ቤተ ክርስቲያኒቱ አማርኛ ስለምትናገር አማርኛ ስለምታስብ አንድም በንዴት የሚወጣ አለ፣ ሁለትም ሃይማኖቱ ስላልገባው ሌላ አካል በቋንቋው ሲያስተምረው ቶሎ ብሎ ይሄዳል ወደዛ። ለፕሮቴስታንት እምነት መስፋፋት ትልቁ እጅ የአማራ ቤተ ክርስቲያናዊ አስተምሮ ነው። ደቡብ ክልልን በሙሉ ተቆጣጥሮታል። ዛሬ ፕሮቴስታንት እምነት ይድላቸው፣ ይመቻቸው። ለመቆጣጠራቸው ምክንያት ደግሞ አማራ ራሱ ነው። የደቡብ ክልልን ሕዝብ ኦርቶዶክስ እምነት በቋንቋው ብታስተምረው፣ በቋንቋው እንዲያመልካት ብታደርገው በቀላሉ ወደ ፕሮቴስታንት እምነት አይቀየርም። ዛሬ አለው አለው ይላሉ። ደቡብ ክልል ላይ የኦርቶዶክስ እምነት ነፍሷ ያለው ጉራጌ ዞን ላይ ነው። ከዛ ውጭ ያለው ከአማራ የመጣ መጤ ምናምን ነው። ወላይታው ፕሮቴስታንት ነው። ሀዲያው ፕሮቴስታንት ነው። አጠቃላይ ማለት ነው ፕሮቴስታንቱ ፕሮቴስታንት ናቸው። ይህ ሁሉ የመጣው ግን የአማሮች ቅርሻታም አካሄድ ነው። ኦርቶዶክስ እምነትን እያጠፋት ያለው ከኢትዮጵያ። አማራ ክልል ላይ ስለ ጮክ ለኦርቶዶክስ እምነት አስበህላታል ማለት አይደለም። ለኦርቶዶክስ እምነት የምታስብላት ከሆነ በኦሮምኛ ድብና አድርገህ አስተምረህ ከቤቱ የወጣውን ክርስቲያን መልስ፣ መጀመሪያ ያልነበረውንም ወደ ቤተ ክርስቲያን አስገባ። ብልጥ ማለት ይሄ ነው። ሙስሊሙን ሄድና በኦሮምኛ ስበከው፣ አስተምረው ውሰድ፣ አስተምረው ውሰድ። ፕሮቴስታንት እምነት ተከታዮችን ወይም ደግሞ አስተማሪዎችን በጣም የማደንቃቸው ለዚህ ነው። ደቡብ ክልል ላይ እስልምናም ይሁን ኦርቶዶክስ እምነት የሉም። በጣም ጥቂቶች ናቸው። በጣም አናሶች ናቸው። ይሄ የሆነው በእነሱ የተነሳ ነው። ኦሮሚያ ክልልም በገፍ ማለት ነው፣ በገፍ ከቤተ ክርስቲያን እየወጣ ያለው በቋንቋው ስላልተማረ ነው። ያልተማረን ህዝብ ደግሞ ያልተማረ ማለት የትምህርት ቤት ገብቶ ምናምን አይደለም። ሃይማኖቱን በቋንቋው ገብቶት ማምለክ ያልጀመረን ህዝብ በቀላሉ በቋንቋው ሌላ እምነት አስተምረህ መውሰድ ትችላለህ። የኦሮሚያ ቤተ ክህነት ባይቋቋም የምንጠቀመው የሌላ እምነት ተከታዮች እንጂ ኦርቶዶክስ አይደለችም። ባይቋቋም ኦርቶዶክስ ትጎዳለች፣ የኦሮሚያ ቤተ ክህነት ባለመቋቋሙ። እና ለማንኛውም አማራ የሚታገለው ከማን ጋር ነው ነው እኔ ጥያቄ። ግራኝ አህመድ፣ ግራኝ አህመድ፣ ግራኝ አህመድ፣ ግራኝ ሚሊዮኖች ነን አለን። ሶማሌው ግራኝ አህመድ ነው። አፋሩ ግራኝ አህመድ ነው። አጠቃላይ ስልጤው ምኑ ግራኝ አህመድ ነው። አንተ አጼ ልብነ ድንግል ነኝ ማለት በድፍረት እያልክ ሌላው የግራኝ አህመድ ልጅ ነኝ ለማለት አይሸማቀቅም። ይህንን ወይም የትላንቱን እንርሳውና አዲስ ነገር እንገንባ። ለዚህ እኮ ነው ጀዋር ይበልጣችኋል የምላችሁ። የትላንቱን ታሪክ እንተው፣ በቃ ባለበት አዳፍነን እንተውና አዲስ ታሪክ፣ የሚያግባባ ታሪክ እንስራ ነው። ትላንትን አንተ እያወደስክ ሌላው የሌላውን እያቆሸሽክ ሌላው ያንተን የሚከተልበት ምክንያት የለም።